በውድድር ዓመቱ ቸልሲ ጥረቱን እንደቀጠለ ይገኛል። ቸልሲዎች በዚህ ውድድር ዓመት ላይ እንግዲህ የሙሉ ቡድናቸው ታውቋል። 30 ተጫዋቾችን የሚሆኑት ማለት ነው። አራት ተጫዋቾች ደግሞ ከታዳጊ ቡድኑን ጨምሮ በዝውውር መስኮቱ ላይ ጥሩ እንቅስቃሴን አድርገዋል ማለት ይቻላል። ከዛ በኋላ ሙሉ ቡድናቸው ታውቋል። አሁን ይህ ቡድን ምንን ማሳካት ይችላል? እያንዳንዱን ተጫዋቾች ዛሬ በዝርዝር የምናያቸው ይሆናል። ለኤንዞ ማሬስካስ ምንን ያሳካሉ? ዘ አትሌቲክስ እንዳወጣው እኛ ደግሞ ወደ እናንተ በቀጥታ የምናደርስላችሁ ይሆናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። Comment መስጫ box ላይ ቸልሲ እንደ ቡድን ስታዩት squad ኡ ምን ደካማ ጎን አለው፣ ምን ጠንካራ ጎን አለው ብላችሁ ታስባላችሁ? Comment ላይ አሳውቁልኝ። ቡድኑ በምንም ሳይሻሻል መጥቷል። ያው ሁሌ የሚባለው የአጥቂና የመሀል ተከላካይ ጉዳይ እንዲሁም የበረኛ ችግር እንዳለ ይወራል። ነገር ግን በእናንተ እይታ ይህንን ቦታ አንድ ቦታ ሲጠቅሳችሁ ቢስተካከል ቸልሲ ጥሩ ነበር የሚለውን አስቀምጡልኝ። ቸልሲ የውድድር ዓመቱ እንግዲህ በቸልሲ squad list ኡ በቸልሲ website ላይ የወጣው 53 ተጫዋቾች ነበሩት ማለት ይቻላል። ከ53 ተጫዋቾች ወደ 30 ተጫዋቾችን ቀንሶ almost አሁን አራት ታዳጊዎችን ጨምሮ ማለት ነው በአጠቃላይ 34 ተጫዋቾችን ይዞ የቡድኑ squad ጀምሯል። 34 የሆኑት እንግዲህ አራቱ ተጫዋቾች ጆሹዋ አቺምፖንግ እንዲሁም ደግሞ ቴሪክ ጆርጅ፣ ዴቪድ ዋሽንግተን እና ዴቪድ ዲትሮይ ፎፋና ነው። እንግዲህ ፎፋና በቅርብ ጊዜያቶች ይለቃል ተብሎ ይጠበቃል። እንግዲህ squad ኡን ስናየው አራት በረኞች አሉት። ከበረኞች ስንጀምር ያው ሮበርት ሳንቼዝ አለ። ሳንቼዝ የስፔን ብሔራዊ ቡድን ግብ ጠባቂ የነበረው ከዛም ውጭ ከብራይተን የመጣው ጥሩ ግብ ጠባቂ ሆኖ ይጠበቃል ተብሏል። ወደ ዋናው ቡድን የመጀመሪያው ቋሚ ግብ ጠባቂ ይሆናል ተብሎ ይታሰባል። ነገር ግን ይህ ቦታው ማረጋገጫ የለውም። ፊሊፕ ዮርገንሰን እሱን ሊገፋ እንዲሁም ደግሞ ወደ ዋናው ቡድን ሊፎካከር ነው እንግዲህ ፊሊፕ ዮርገንሰን የመጣው። ስለዚህ ይህ ትልቅ ጥረትን የሚያደርግ ይሆናል። ስለዚህ ምርጥ አቋም ላይ መቀጠል የሮበርት ሳንቼዝ ይጠበቃል። አምና ያሳየው ደካማ ብቃት ዘንድሮ ማሻሻል ይጠበቅበታል። ሌላኛው ፊሊፕ ዮርገንሰን ነው። ከቪያሪያል የመጣው ጥሩ ግብ ጠባቂ እንደሆነ ይታመናል። ነገር ግን እንግዲህ በኮንፈረንስ ሊግና በካፕ ውድድሮች ሁለተኛ ግብ ጠባቂ ሆኖ የሚቀጥል ይሆናል። የሮበርት ሳንቼዝን ስህተቶች የሚበዙ ከሆነ ግን ወደ ቋሚ ግብ ጠባቂ ይመጣል። ቢሆን ግን በሰርቬቱ ጨዋታ ላይ በተለይ በጄኔቫ የተካሄደው ላይ ደካማ ብቃቱን ያሳየው፣ ይህም ደግሞ ለቸልሲዎች አስደሳች አልነበረም። ሶስተኛ ግብ ጠባቂው ማርከስ ቤንትሌ ነው። እንግዲህ ማርከስ ቤንትሌ ጥሩ ግብ ጠባቂ እንደሆነ ይታመናል። በተለይ መረጃዎች እንደሚያሳዩት ከሆነ የመልበሻ ክፍሉ ላይ ጥሩ የሆነ ተሰሚነት አለው። ከዛም ውጭ ደግሞ ለታዳጊዎች አርአያ የሚሆን ጥሩ የቡድን ውስጥ መዋቅሩን የሚያሳይ ነው። 32 ዓመቱ ግብ ጠባቂ ጥሩ የሆነ ለቸልሲ ግብ ጠባቂ ነው ተብሎ ይታሰባል። በክረምት የዝውውር መስኮት ብዙ ቡድኖች ሊያስፈርሙት ፈልገው ነበር። ቸልሲዎች ግን እንደማይለቅ ነግረዋቸዋል። ሌላኛውም ሉካስ በርገምስቶን ነው። በርገምስቶን የእሱ አራተኛ ግብ ጠባቂ ሆኖ በረኞቹን በደንብ በ training የሚያግዝ ይሆናል እንጂ በፕሪሚየር ሊጉ ተሰላፊ የሚሆን ወይም ደግሞ በሌሎች ውድድሮችም እድልን የሚያገኝ አይነት ተጫዋች ይሆናል ተብሎ አይጠበቅም። ወደ ተከላካይ መስመሩ ስንሄድ የመጀመሪያ የሚሆነው እንግዲህ አክሰል ዴሳሲ ነው። እንግዲህ አክሰል ዴሳሲ በጣም እንግዲህ ቸልሲዎች የመጨረሻው የመሀል ተከላካይ ተመራጭ ነው ማለት ይቻላል። በኤንዞ ማሬስካ ስር በቀኝ መስመር ተከላካይ እንዲሁም ደግሞ በቀኝ መሀል ተከላካይ መሆን የሚችል ነው። በሁለቱም ቦታዎች መሰለፍ መቻሉ ለቸልሲ ጥሩ የሆነ ተጫዋች ይሆናል ተብሎ ይጠበቃል። ነገር ግን በኤንዞ ማሬስካ ስር ተመራጭ ያለመሆኑ ታይቷል። እንዲሁም ደግሞ በቀኝ በኩል ላይ ነው እንግዲህ በኮንፈረንስ ሊግ ላይ ሲሳተፍ ያየ ነው። ሌላኛው ማርክ ኩኩሬላ ነው። በግራ በኩል ቋሚ 11 ውስጥ መሳተፍ የሚችል፣ ዩሮን ያሸነፈ፣ ከዛ ውጭ በፖቼቲኖ ስር inverted winger ሆኖ ሲያገለግል የነበረ ነው። ስለዚህ በማሬስካ እይታ እንግዲህ እሳቸው ቋሚው የግራ መስመር ተከላካይ ይሆናል ተብሎ ይጠበቃል። በእሳቸው እይታ ግን እንደ inverted fullback እየተጠቀሙበት አይደለም። ሌላኛው ቶሲን አዲባዮ ነው። እንግዲህ ቶሲን አዲባዮ እንደተጠበቀው የሆነ ተጫዋች አይደለም። በዌስሊ ፎፋና በጣም በምርጥ ብቃት እንግዲህ ቋሚ 11 ውስጥ ይገኛል። ነገር ግን ከቋሚ 11 የሚፎካከር ይሆናል ተብሎ ይጠበቃል። እንግዲህ ፎፋና የሚጎዳ ከሆነ፣ ያው ፎፋና ባለፉት 2 ዓመታት በጉዳት በጣም እንደተቸገረ የሚታወቅ ተጫዋች ነው። ስለዚህ የእሱን ቦታ ለመሸፈን የሚያደርገው ይሆናል። ከዛ ውጭ በኮንፈረንስ ሊግ እና በሌሎች ውድድሮች ይሳተፋል ተብሎ ይታሰባል። ይህ ጥሩ ተጫዋች እንደሆነ ይታመናል። ቸልሲ በውሰት ነው ያስፈረመው። የሆነ ያክል ቸልሲዎች ግን ጥርጣሬ ያላቸው ያለው ብቃት ለቸልሲ የሚመጥን ነው ወይ የሚለውን በቀጣይ ጊዜያቶች የሚታይ ይሆናል። ሌላኛው ቤኖት ባዲያሽል ነው። እንግዲህ ባዲያሽል በጣም ጥሩ ተጫዋች እንደሆነ ይታመናል። እንግዲህ የኮልዊል ተቀያሪ ሆኖ የሚጫወት ነው። ነገር ግን የባዲያሽል የሁል ጊዜም ችግሩ ስህተትን መስራቱ ነው። መከላከል መስመሩ ላይ በጣም ስህተትን ይሰራል፣ በተለይ ሲያቃብል። ነገር ግን በግራ እግር የሚጫወት ከኮልዊል ተመሳሳይ የሆነ ተከላካይ ስለሆነ ይሄኛው የተሻለ ተጫዋች ነው ብለውም ቸልሲዎች ያምናሉ። ለማሬስካም ጥሩ ተመራጭ ተከላካያቸው ይሆናል ተብሎ ይጠበቃል። ሌላኛው ሊቪ ኮልዊል ነው። እንግዲህ ኮልዊል በጣም ጥሩ ተከላካይ እንደሆነ በጣም የሚታመንበት ነው። ቸልሲ በዝውውር መስኮቱ ባለፈውም በአሁኑም የዝውውር መስኮት በጣም በብዙ ክለቦች እንደሚፈለግ የሚታወቅ ነው። አምና ሊቨርፑል ፈልጎታል፣ ዘንድሮ ባየር ሙኒክ። በሁለቱም ጊዜ ቸልሲ የማይነካ ተጫዋች እንደሆነ ይናገራል። ምክንያቱም ቋሚ 11 ውስጥ በተለይ ለኢንዞ ማሬስካ ኳሱን ወደፊት ማሻገር የሚችል የግራ መስመር መሀል ተከላካይ ነው። ለማሬስካ ጨዋታ ጥሩ እንደሆነ ይታመናል። ከዛም ውጭ እንግዲህ በጣም ጥሩ ጥምረትን ከዌስሊ ፎፋና ጋር እየፈጠሩ ያሉት ቡድን ነው። ስለዚህ የሚመረጥ ነው። ስለ ኮልዊል፣ ስለ ቸልሲ ተከላካይ መስመር ሌላ ፕሮግራም እንሰራላችሁ ይሆናል። በዛ ላይ የምንኖር ይሆናል። ግን ነገር ሊቪ ኮልዊል በቸልሲ ውስጥ በአየር ላይ ኳስ መከላከል በጣም ጥሩ ነው። የቼልሲ የአየር ላይ ኳስ መከላከል ላይ በጣም ችግር እንዳለ ይታወቃል። ሊቪ ኮልዊል ጥሩ የሚባለው አንደኛ ቁመቱም ረጅም ስለሆነ ይህም እንግዲህ ይበል የሚያስብል ነው። ኮልዊል በጣም ለቸልሲ ውስጥ አስፈላጊ የሆነ ተከላካይ ነው። ሌላኛው ቤን ቺልዌል ነው። ቤን ቺልዌል አሁንም ቢሆን በማሬስካ ውስጥ ቦታ እንደሌለው ተነግሮታል። ነገር ግን የደሞዙ ጉዳይ አሳሳቢ ሆኗል። እስከ ዝውውሩ የሚዘጋ ድረስ እንግዲህ ቡድኑን ይለቃል ተብሎ ከሚጠበቁት እንደ ዲድሮይ ፎፋና ሁሉ ይህኛው ተጫዋች ሌላው ነው። እንግዲህ ነገር ግን በቡድኑ ውስጥ የሚቆይ ከሆነ ከ23 ዓመት በታች ቡድኑ ጋር ነው እየሰለጠነ ያለው። በመስመር በማጥቃት በኩል ጥሩ የሆነ ሌላ ሚና የሚሰጥ ነው። ነገር ግን ቸልሲዎች ይህንን ተጫዋች ለማስለቀቅ ጥረት እያደረጉ ይገኛሉ። ሌላኛው የቸልሲ አምበል የሆነው ሪኪ ጄምስ ነው። እንግዲህ ሪኪ ጄምስ በጣም በሚያሳዝን ሁኔታ አንደኛ ከቸልሲ ተጫዋቾች ከፍተኛ ደሞዝ የሚከፈለው ነው። 250 ሺህ ነው። በጣም ጥሩ የሚባል ተጫዋች እንደሆነ በቸልሲ ዘንድ ይታመናል። አምበል ነው። ከዛም ውጭ ከኮብሃም ያደገ ነው። ነገር ግን የ fitness ችግር አለበት። ባለፉት ዓመታት በጣም ሲቸገር ነበር። ማሎ ጉስቶ ታዳጊው ትንንሽ ጉዳቶች ስለሚያጋጥሙት ያንን መሸፈን ይጠበቅበታል። ነገር ግን ሪኪ ዘንድሮ የማያሳይ ብቃቱን ከሆነ ቸልሲዎች ይህንን ተጫዋች ለማስወጣት ጥረትን የሚያደርጉ ይሆናል ተብሎ ይጠበቃል። ምንም እንኳን ጥሩ ተጫዋች ቢሆንም መጫወት ካልቻለ ጥሩ ተጫዋች መሆኑ ራሱ ምንም ያክል ጥቅም አይኖረውም። ስለዚህ available ሆኖ መገኘቱ ትልቁ የተጫዋቹ quality ነው። ያ ሲሆን ነው እንግዲህ እንደ ተጫዋች መጫወት የሚችለው። ስለዚህ ሪኪ ጄምስ ያንን አሻሽሎ ዘንድሮ ቢያንስ 20 ጨዋታዎችን መጫወት ይጠበቅበታል። ሌላኛው ማሎ ጉስቶ ነው። ጉስቶ ምንም ጥያቄ የለውም፣ ከኮል ፓልመር በመቀጠል ቸልሲዎች ያስፈረሙት ሌላኛው ምርጡ ተጫዋች ነው ማለት ይቻላል። ከወጣበት ገንዘብ አንጻር ከሊዮን ነው የመጣው፣ ጥሩ ተጫዋች እንደሆነ አሳይቷል። አዝፒሊኩዌታን የሚመስል ነገር ነው። በሁለቱ መስመር መጫወት የሚችል፣ ትንንሽ ጉዳቶች ያጋጥሙታል። ያ ከዛ ውጭ ግን ማሎ ጉስቶ ጥሩ የሆነ ነው። Inverted winger ሆኖ ሲጫወት በጣም ጥሩ ተጫዋች ነው። ከዛም ውጭ ለማሬስካ ጨዋታ ከኳስ ጋር ያለው ምቾት በጣም የተለየ ያደርገዋል። ሌላኛው የመሀል ተከላካዩ ዌስሊ ፎፋና ነው። እንግዲህ ፎፋና ምንም ጥያቄ የለውም፣ ምርጡ ተከላካይ ነው ማለት ይቻላል። ነገር ግን ባለፉት 2 ዓመታት ከባባድ ጉዳቶች አጋጥሞታል። የነዛ ምክንያት ደግሞ የአቋም መውረድ ላይ ከዛ ውጭ የ fitness ችግር እንዲያጋጥመው አድርጓል። የ ACL ችግር ነው እንግዲህ ሁሌም የሚሆነው፣ በተለይ ፍጥነቱ ላይ እየቀነሰ ያለ ይመስላል። ያም ቢሆን ግን እንደ ፎፋና አይነት ምርጥ ተከላካይ የለም ማለት ይቻላል። ከቸልሲ ቡድን ውስጥ ካሉት ፎፋናና ኮልዊል ናቸው እንግዲህ ጥሩ ጥምረትን እየፈጠሩ ያሉት። የአየር ላይ ኳስ ጥሩ ተከላካይ ነው። በጣም ጥሩ ጫና መፍጠርን የሚችል፣ ፕረስ ማድረግ፣ ከተከላካዮችን ሽፋን የሚሰጥ፣ ፍጥነቱ እንዲሁም ደግሞ ቦታዎችን space ኦችን የሚዘጋበት መልኩ በጣም በቸልሲዎች ዘንድ ተወዳጅ ያደርገዋል። ሌላኛው በግራ መስመር ሽፋን የሚሰጠው ሬናቶ ቬጋ ነው የሚሆነው። እንግዲህ ሬናቶ ቬጋ ከባዜል በ14 ሚሊዮን ዩሮ የመጣ ነው። ጥሩ ተጫዋች እንደሆነ ይታመናል። የአካል ብቃቱ ጥሩ ነው። ለፕሪሚየር ሊጉ ፍጥነት አለው። ቴክኒኩም ጥሩ የሚባል ነው። እዛ ውጭ inverted መሆን የሚችል ነው በግራ መስመር ማለት ነው። ከዛ ውጭ ደግሞ በጣም በሚገርም ሁኔታ tackle ኡ በጣም ይፈጥናል። ይህ ደግሞ ለካርድ በጣም እንዳያጋልጡ ያደርጋል። በጣም aggressive አጨዋወት ነው የሚጫወት። ያ ደግሞ ትንሽ ለፕሪሚየር ሊጉ ምንም ያክል የቀላቀለ ኳስን ቢፈቅድም ነገር ግን ሁሌም ቢሆን ደግሞ በጣም ከፍተኛ የሆነ foul ኦች የሚሰራ ከሆነ ያ አስቸጋሪ የሚያደርግበት ይሆናል። ፕሪሚየር ሊጉ መላመድ ትንሽ ጊዜ ሊወስድበት የሚችል ይሆናል ማለት ነው። ሌላኛው ከነዚህ ተጫዋቾች ውስጥ አንዱ ደግሞ የሆነው ታዳጊው ጆሹዋ አቺምፖንግ ነው። አቺፖንግም ጥሩ ተከላካይ ነው። የመሀል መስመሩን መሸፈን የሚችል ነው። ጉዳቶች የሚያጋጥሙ ከሆነ እንግዲህ በቀኝም በመሀል ተከላካይ መሆን የሚችል ነው። በዛ ቦታ ላይ ከባዲያሽል በኋላ እድል የሚሰጠው ይሆናል ተብሎ ይጠበቃል። የአማካኝ ክፍሉን ስናይ ደግሞ የቸልሲ ሁለተኛ አምበል የሆነው ነገር ግን በሪኪ ጀምስ ጉዳት ምክንያት ዋና አምበሉ ነው እያገለገለ ያለው የሚገኘው የቸልሲው እንግዲህ ኤንዞ ፈርናንዴዝ ነው። ኤንዞ ፈርናንዴዝ አሁንም ቢሆን ቦታው አልታወቀለትም። ነገር ግን በማሬስካ ጥረት ባለፉት ጨዋታዎች ላይ ጥሩ የሆነ playmaker፣ ይሄ regista የምንለው ከመሀል የመሀል ክፍሉ የመጨረሻው ሰው ሆኖ መጫወት የሚችል፣ ኳሶችን በደንብ ማሸጋገር የሚችል ተጫዋች ሆኖ እያጫወቱት ይገኛሉ። ጥሩ የሚባል ተጫዋች እንደሆነ ይታያል። በሌስተር ሲቲ ሃሪ ዊንክስን የሚያሰልፉት አይነት አጨዋወት ላይ ጥሩ የሆነ ሚና አለው። በተለይ ከተከላካዮች ኳሱን እየተቀበለ distribute የሚያደርግበት መንገድ ለኢንዞ ማሬስካ ተመራጭ አድርገዋል። ይህንንም እንግዲህ በተለይ ደግሞ ወደ ኋላ አፈግፍገው ለሚጫወቱ ቡድኖች በጣም ጥሩ ያደርጋል። ይህንንም ብቃቱን የሚያሳይ ይሆናል ተብሎ ይጠበቃል። ዘንድሮም እንግዲህ ጥሩ ብቃቱን የአቋም መውረዶች ናቸው እንግዲህ የኤንዞ ፈርናንዴስ ችግር። አንድ ጨዋታ ላይ በጣም የተለየ ክህሎቱን ያሳይና በቀጣዩ ላይ የመውረድ ባህሪ ያሳያል። ያንን ማሻሻል ከሱ የሚጠበቅ ይሆናል። ከዛም ውጭ እንግዲህ ካርሊ ቹኩሜካ አለ። በቡድን ውስጥ ጥሩ ተጫዋች እንደሆነ የሚታመነው ካርሊ ቹኩሜካ አሁንም ግን ጉዳት ችግሮች ምክንያት ከቡድን ውስጥ ሲጠቅም አላየንም። ከአስቶን ቪላ በ20 ሚሊዮን ዩሮ የመጣ ተጫዋች ነው። አምና እንግዲህ በጣም በፖቼቲኖ ስር እምነት የሚሰጠው ተጫዋች ነበር። ዘንድሮ ግን በቦታው እንግዲህ የቅድመ ውድድር ጨዋታዎችንም አላደረገም። በቸልሲም እንዲቆይ አይፈለግም ነበር። እንዲለቅ ፍቃድን ሰጠውት ነበር። ነገር ግን ብዙ ቡድኖች በዝውውር ዋጋውን ለመክፈል ፍቃደኛ አልሆኑም። ስለዚህ በቸልሲ ቆይቷል። አሁን ከቡድኑ ጋር አብሮ የሚሰለጠን ይሆናል። እንግዲህ ትንንሽ እድሎችን በኮንፈረንስ ሊግ እድል ያገኛል ተብሎ ይታሰባል። ኬረን ዲዋንስ ቤሪሃ እንግዲህ በጣም ጥሩ እምነት ተሰጥቶበት የመጣው ተጫዋች ነው። ከሌስተር ሲቲ ነው ያመጡት። ይህ እንግዲህ በኤንዞ ማሬስካና ጨዋታ የሚያውቅ ነው። ጥሩ የሆነ የቡድኑ ተጫዋች መሆን የሚችል ነው። ነገር ግን አሁን አንዳንድ መረጃዎች እንደሚያሳዩት ከሆነ ከሌስተር ሲመጣ ቁርጭምጭሚት ጉዳት ነበረበትና የመጨረሻው fitness ኡ ላይ እንዳልሆነ ያሳያል። የእሱ ፍጥነቱ የለም፣ የበፊቱ ፍጥነቱ፣ ተመላላሽነቱ፣ ከዛም ውጭ አጨራረስ ነው። በጣም የሚታወቀው እንግዲህ በሌስተር ቤት ጎል በማስቆጠር ነበር። በተለይ late run አድርጎ box ውስጥ በመግባት፣ ያን ግን አሁን ብቃቱ እንደሌለ የሚያሳይ ነው ያለው ብቃት። ስለዚህ ይህንን የሚጠበቅ ነው የሚሆነው። ሙሳ ካይሴዶ እንግዲህ ምንም ጥያቄ የለውም። ቸልሲዎች ብዙ ገንዘብ ያወጡበት ጥሩ የሆነ የአማካኝ ክፍል ነው። ነገር ግን አሁንም ቢሆን ካይሴዶ ብቻውን የአማካኝ ክፍል በ6 ቁጥር ቦታ መጫወት የማይችል ተጫዋች እንደሆነ ይታያል። በተለይ ደግሞ ከላቪያ ጋር ሲጣመር ጥሩ ብቃቱን የሚያሳይ፣ በጣም ከላቪያ ጋር በተለይ ሁለቱም ያላቸውን ብቃቶች እርስ በራሳቸው ማውጣት እንዲችሉ የሚያደርግ ነው። ነገር ግን ከኤንዞ ፈርናንዴዝ ጋር ሲጫወቱ አሁን እንደ አዲስ ኤንዞ ማሬስካ ያገኙት ካይሴዶን ወደፊት ወደ 8 ቁጥር ቦታ ጠጋ አድርጎ ተመላላሽ አድርጎ ማጫወት ነው። አምና እንግዲህ ከኤንዞ ፈርናንዴዝ ጋር እንዲሁም ደግሞ ከኮነር ጋላገር ጋር ጥሩ ጥምረትን የፈጠሩት ኤንዞ ፈርናንዴዝን ወደ 10 ቁጥር ቦታ በመውሰድ ሌላኛው አጫወት ነበር ፖቼቲኖ የፈጠረው። ካይሴዶ አሁንም ቢሆን ጥሩ ተጫዋች እንደሆነ በቸልሲዎች ዘንድ ይታመናል። ነገር ግን ብቻውን የሚቆም defensive midfielder መሆን የሚችል አይደለም። ከዛ ይልቅ የቡድኑን balance በመጠበቅ ላይ የሚሆን ተጫዋች ነው። ለምሳሌ ቡድኑ በሚያጠቃበት ጊዜ ወደ 8 ቁጥር ቦታ ላይ በጣም ጥሩ የሚሆን ተጫዋች ይመስላል። ቡድኑ ማጥቃት በሚፈጥርበት ጊዜ ጥሩ አድርጎ ማጥቃት የሚችል፣ ነገር ግን በሚመለስበት ጊዜ የመጀመሪያ የሆነው worst ስራውን የሚሰራው፣ ማለትም ኳሶችን break አድርጎ ወይም ደግሞ የሚያቆም አይነት ተጫዋች እንደሆነ ይታመናል። ሌላኛው ሴዛር ካሴዴ ነው። እንግዲህ ካይሴዴ በጣም የሚገርም እንትን ያለው ተጫዋች ነው። አምና ቸልሲዎች በውሰት ሌስተር ላኩት። በኤንዞ ማሬስካ ስር ግማሽ የውድድር ዓመት ምርጥ ብቃቱን አሳየ ተጫዋች ነበር። ነገር ግን ከግማሽ season በኋላ ወደ ቸልሲ ተመለሰ። በፖቼቲኖ ስርም አልተጫወተም። አሁን ደግሞ የኤንዞ ማሬስካ ተመራጭም አይደለም፣ በቸልሲ ስታንዳርድ አይደለም ብሎ፣ ነገር ግን እንግዲህ እስከ ጥር ድረስ በቸልሲ ቤት የሚቆይ ይሆናል። ብዙ እንግዲህ ለሌስተር ተጫውቷል ማለት ይቻላል ለቸልሲ ከተጫወተው ይልቅ። ስለዚህ የዚህም ተጫዋች እንግዲህ እድሎችን ሊሰጠው የሚችለው በኮንፈረንስ ሊጉ ሊሆን ይችላል እንጂ በፕሪሚየር ሊጉ እድል የሚያገኝ አይመስልም። ኦማር ኪልማን እንግዲህ በቸልሲዎች 19 ሚሊዮን ፓውንድ አወጣው አስቶን ቪላ ያስፈረሙት በጣም ጥሩ ብቃቱን ያሳያል ተብሎ የተጠበቀ ተጫዋች ነው። ለቡድኑ ወሳኝ ተጫዋች እንደሆነ ይታመናል። ከዛም ውጭ የጡንቻ መሸማቀቅ አጋጠመው እንጂ አሁን እንግዲህ ለ2 ወራት በጉዳት የማይኖር ይሆናል። የደርቢ ያደገ በጣም ጥሩ ክህሎት ያለው፣ ለቸልሲ እንግዲህ የኮል ፓልመር ወይም ደግሞ በ10 ቁጥር ሚና ከተቀያሪ ወንበር የሚጫወት ጥሩ ተጫዋች ይሆናል ተብሎ የሚታሰብ ገና 18 ዓመቱ ላይ የሚገኝ ተጫዋች ነው። ቸልሲዎች የዚህን ተጫዋች ብቃቱ በጣም ተገርመው ነው እንግዲህ በጥሩ የምልመላ ስልት ያመጡት። ነገር ግን አላየንም እንግዲህ real ተጫውቶ። አምና እንግዲህ በፕሪሚየር ሊጉ ሁለትና ሶስት ጨዋታዎችን ብቻ ነው ማድረግ የቻለው ለአስቶን ቪላ። የዚህን ልጅን ብቃት የምናይ ይሆናል በቀጣይ ጨዋታዎች። ሮሚዮ ላቪያ ቸልሲዎች እንግዲህ በጣም ብዙ ነገር የሚጠብቁበት ከአማካኝ ስፍራ የዚህ ልጅ ተጫዋች ነው። ቸልሲዎች በጣም የሚፈልጉት የ20 ዓመት ተጫዋች ነው። ጥሩ ተጫዋች ይሆናል ተብሎ ይጠበቃል። በተለይ የኮነር ጋላገርን አለመኖር ተከትሎ በጣም ቡድኑን balance ሊጠብቅ የሚችለው፣ በተለይ box to box መጫወት የሚችል፣ ኳሱን በደንብ carry አድርጎ መሮጥ የሚችል፣ ከዛም ውጭ ቦታዎችን መሸፈን የሚችል በጣም ጥሩ ተጫዋች እንደሆነ ይታመናል። በተለይ በማንቸስተር ሲቲ ጨዋታ ላይ ምን ያክል ጥሩ ብቃት እንዳለው የታየ ነው። በማሬስካ ጨዋታ ውስጥ ምንም ጥያቄ የሌለው ጥሩ ተጫዋች ይሆናል ተብሎ የሚገመተው ተጫዋች አንዱ ነው። ሮሚዮ ላቪያ የሚጠበቅ ነው የሚሆነው። ማሬስካ ለዚህ ልጅ እንግዲህ ብዙ የቡድኑ ዋናው አካል ቢሆንም ግን እረፍትን መስጠት የሚጠበቅ ነው የሚሆነው። ምክንያቱም በጉዳት እየተቸገረ ይገኛል። እንግዲህ በሚቀጥሉ ሳምንታት በጉዳት ተመልሶ የምናየው ይሆናል። የአጥቂውን ክፍል በምናይበት ጊዜ ፔድሮ ኔቶን አለማድነቅ አይቻልም። እንግዲህ ፔድሮ ኔቶ በቀጥታ የዋናው ቡድን አካል ሆኗል። በግራ መስመር ነው የሚጫወተው። በቀኝ መስመር ከባድ ፉክክር ስለሚኖር በግራ መስመር ነው እንግዲህ ከሳንቾና ከሙድሪክ ጋር ፉክክር ነው የሚጠበቅበት። ኔቶ ጥሩ ተጫዋች እንደሆነ ይታመናል። ሁሌም ከጉዳት በስተቀር በሜዳው ላይ ካለ ጥሩ ነገሮችን ለመፍጠር የሚጥር ነው። ከቡድኑ ጋር መዋቀርን ይፈልጋል። ምክንያቱም ቅድመ ውድድርን አብሮ ስላላሳለፈ፣ ስለዚህ ውህደትን የሚጠይቅ ይሆናል። ከዛ ውጭ ግን በግራም በቀኝ መሰለፍ ይችላል። የእሱ ተመራጭ ቦታው የተሻለ perform የሚያደርገው በቀኝ በኩል ነው። ነገር ግን በቀኝ በኩል ፉክክር ስለሚኖር ወደ ግራ በኩል እንግዲህ እንዲጫወት ነው የሚያደርጉት። ምክንያቱም ሚካኤሎ ሙድሪክ ነው በዚህኛው ቦታ ያለው። ከዛም ውጭ ከሚቀጥሉት ጊዜያቶች ከሳንቾና ጃኦ ፊሊክስ ጋር ፉክክርን የሚወድቅ ይሆናል። ነገር ግን width ኡን ማስፋት ለሚፈልግ ቡድን ከሁለቱም የተለየ ብቃት ያለው እሱ ስለሆነ የተሻለ perform ሊያደርግ ይችላል። ወርዱን በማስፋት የሜዳውን በጣም ጥሩ የሚባለው እንግዲህ ከሙድሪክ ጋር ነው ፉክክር የሚያደርገው። ከሙድሪክ ደግሞ ኔቶ በጣም በብዙ ርቀት የተሻለ ተጫዋች እንደሆነ ይታሰባል። ሚካኤሎ ሙድሪክ የቼልሲ ካስፈረሟቸው ተጫዋቾች ትልቁ ውድቀት የሚካኤሎ ሙድሪክ ይመስላል። በጣም ብዙ ገንዘብ ወጥቶበት የመጣ ተጫዋች ነው። Almost ወደ 85 90 ሚሊዮን ዩሮ ጥሩ ተጫዋች ይሆናል ተብሎ ይታሰብ ነበር። ከአርሰናል ነበር የወሰዱት። ነገር ግን ባለፉት ዓመታት አሁንም አንደኛ confidence ኡን አጥቷል፣ ከኳስ ጋር ያለው ምቾቱን እንዲሁም የተለያየ ክህሎቱን። ስለዚህ የዚህ ልጅ ብቃት በውሰትም ለመልቀቅ ጥረትን አድርገው ነበር። የማሬስካ ተመራጭ ተጫዋች እንዳልሆነ በግልጽ ወጥተው ተናግረዋል። ልጁ ብቃቱን ማሻሻል እንደሚጠበቅበት እንግዲህ በሆነ ያክል ጨዋታዎችን ብቃቱ እንዲያሳይ እድል የሚሰጡት ይሆናል ተብሎ ይጠበቃል። በኮንፈረንስ ሊጉ ማለት ነው። ሌላኛው ኖኒ ማዱዌኬ ነው። አመቱ ሲጀምር እንግዲህ ይህ ተጫዋች ቋሚ ይሆናል ብሎ የሚያስብ ማንም ሰው አይኖርም። ነገር ግን አሁንም ቢሆን በግራ በኩል ላይ ተመራጩ ተጫዋች ሆኗል። ከዛ ይልቅ ኮል ፓልመርን ወደ መሃል ገፋ አድርገው ኖኒ ማዱዌኬ በቀኝ መስመር ላይ ጥሩ የሆነ ብቃቱን እያሳየ ይገኛል። የሞሊኒክሱ ሃትሪክ መረሳት የለበትም። ነገር ግን ከኮል ፓልመር በመሀል ቦታ በማይሰለፍበት ጊዜ ከኮል ፓልመር ጋር ከፍተኛ ፉክክርን ይገጥመዋል። ኮል ፓልመር ደግሞ የተሻለ ተመራጭ ተጫዋች ሊሆን ይችላል። ከዛም ውጭ ወጥነት የመጉደል ሁኔታ ነው። በግልጽ ኤንዞ ማሬስካ ተናግረዋል። ወጥነትን አያሳይም። ወጥነትን ባሳየ ሰዓት ግን ምርጡ ተጫዋች እንደሆነ አምናለሁ በማለት አስተያየታቸውን ሰጥተዋል። ጃኦ ፌሊክስ ሌላኛው የማጥቃት ክፍሉ ነው። ጥሩ ብቃት ያለው ከአትሌቲኮ ማድሪድ ያመጡ ተጫዋች ነው። ጥሩ የሚባል ተጫዋች እንደሆነ ይታመናል። በቀኝ መስመር በሐሰተኛ 9 ቁጥር መጫወት ይችላል። ጃኦ ፌሊክስ እንግዲህ በቼልሲዎች ዘንድ እንግዲህ ኔትፍሊክስ ብለውታል። በጣም ብቃቱን ያሳያል ተብሎ ይጠበቃል። እውነት ይህ ተጫዋች ብቃቱን እንደገና የሚያንሰራራ ይሆናል ወይ? ትልቁ ሂደት ነው የሚሆን። በተለይ ለማጥቃት ክፍሉ ኒኮላስ ጃክሰን በማይኖርባቸው ጊዜያቶች እሱን ተመራጭ ማድረግ ጥሩ የሚሆን ይሆናል። በቡድን ውስጥ ጥሩ ፍጥነትን መጨመር የሚችል፣ ከዛ ውጭ በጨዋታ ደቂቃዎች ውስጥ የመጥፋት አይነት አቅም አለው እንጂ ሙሉ በሙሉ ብቃቱ የሚያሳይ ከሆነ የጃኦ ፌሊክስ እንግዲህ ምርጡ ተጫዋች ይሆናል ተብሎ ይጠበቃል። የማጥቃት ክፍሉ የቼልሲ ምንም ጥያቄ የለውም፣ በጣም ጥሩ የሚባል ነው። አንድ ችግር ያለው ግን ትክክለኛ 9 ቁጥር በብዛት አለመኖር ነው። አንድ ኒኮላስ ጃክሰን ነው ያለው። ኒኮላስ ጃክሰን እውነተኛ out and out striker የምንለው ለቡድኑ ጋር አብሮ የሚጫወት የሚችል፣ ኮንትራቱም እንግዲህ ተራዝሟል እስከ 2033 ድረስ፣ ጥሩ የሚባል ተጫዋች እንደሆነ በቼልሲዎች ዘንድ ይታመናል። አሁንም በቼልሲ ብቸኛው የ out and out striker ነው። ስለዚህ ይህንን እድል መጠቀም ይጠበቅበታል። ጎሎችን ካምና የተሻለ ማስቆጠር፣ ያለበለዚያ ግን ክሪስቶፈር ንኩንኩን፣ ጀደን ሳንቾን፣ ኒኮላስ ጃክሰንን በሐሰተኛ 9 ቁጥር ማሰለፍ የሚቻል ይሆናል። ክሪስቶፈር ንኩንኩ እንግዲህ ከሚካኤሎ ሙድሪክ በመቀጠል በቡድኑ ውስጥ የሚጠበቅበትን ያክል ሚና እየተጫወተ ያልሆነ ነው። እንግዲህ በሚገርም ሁኔታ ከአርቢ ላይፕዚግ በመጣበት ዓመት ድንቅ ብቃትን ያሳያል ተብሎ የተጠበቀ ተጫዋች ነበር። ነገር ግን አሁን በቅድመ ውድድር ብዙ እድል ቢሰጠውም አሁንም ቢሆን የክሪስቶፈር ንኩንኩን ትክክለኛውን የበፊቱን ክሪስቶፈር ንኩንኩ ማየት አልቻለም። እንግዲህ ከፓልመር እና ከፈርናንዴዝ ጋር ጥሩ ጥምረት የሚፈጥር ከሆነ በ10 ቁጥር ቦታ ላይ መጫወት ይችላል። በ9 ቁጥርም false nine መጫወት ይችላል። ነገር ግን በቡድን ውስጥ ላቅ ብሎ ክህሎቱን ማሳየት ይጠበቅበታል። አሁንም ቢሆን ብቃቱን ማግኘት አልቻለም፣ የበፊት ብቃቱን ማለት ነው። ያም ካገኘ ግን ክሪስቶፈር ንኩንኩ በጣም ጥሩ የሚባል ተጫዋች እንደሆነ ይታመናል። ሌላኛው ጀደን ሳንቾ ነው። ሳንቾን እንግዲህ ቸልሲዎች ከብዙ ጊዜ ቆይታ በኋላ በመጨረሻ አግኝተውታል። ፈላጊና ተፈላላጊ ተገናኝተዋል ማለት ይቻላል። አሁን ለሳንቾ ከዚህ በኋላ ምንም አይነት ሁኔታዎችን ምክንያቶችን ማቅረብ አይጠበቅበትም። ከቸልሲ ጋር ወደፊት ነው እንግዲህ የሚጠበቅበት። በተለይ በሚገርም ሁኔታ በግራ በኩል አሁን ተፎካካሪ ብዙ አይኖርም። ተመራጩ ተጫዋች የመሆን እድል አለው። ስለዚህ ያንን እድል ደግሞ ከሙድሪክና ከኔቶ ጋር ነው ፉክክር የሚገጥመው። ስለዚህ ለቦታ እያንዳንዳቸው የፊት አጥቂዎቹ በተለይ የቸልሲ የፊት አጥቂ አስፈሪ እንደሚሆን ይታሰባል። ይህ ቡድን ያንን ብቃቱን ማሳየት ይጠበቅበታል። ጀደን ሳንቾ ያንን ብቃት መመለስ ይጠበቅበታል። ነገር ግን የቅድመ ውድድር training በደንብ እንዳልሰራ፣ ብቃቱ ላይም እንዳልሆነ ይታወቃል። ያንን ማሳደግና ለቡድኑ ወሳኝ ሆኖ መምጣት ይጠበቅበታል። ነገር ግን ምንም ቢባል ሳንቾን እንዳየ ነው እንግዲህ አምና በውሰት በዶርትመንድ።
በሄደበት ጊዜ እንኳን ብቃቱን አይተናል። የሳንቾ baller መሆን ወይም ከኳስ ጋር ምቾት መስማማት ምንም አያጠያይቅ ነው። ስለዚህ ያንን ብቃቱን ቶሎ አውጥቶ ለቸልሲ ማቅረብ ይጠበቅበታል። በፕሪሚየር ሊጉ ጊዜ መውሰድ ነው ችግሩ። እንግዲህ ብዙን ጊዜ የቸልሲ ተጫዋቾችም ሆነ በፕሪሚየር ሊጉ ላይ ብዙን ጊዜ የሚቸገሩ ተጫዋቾች አይታችኋቸው ከሆኑ ከሌላ ሊጎች ሲመጡ በዛኛው ሊግ ስታንዳርድ ጊዜ ያገኛሉ። ለምሳሌ ከቡንደስሊጋ እንደ ፕሪሚየር ሊጉ አይደለም። የፕሪሚየር ሊጉ በጣም በመከላከል ቶሎ ኳሱን መልቀቅ ላይ ደግሞ ቶሎ ኳሱን መቀማት ላይ በደንብ የሚሰሩ ናቸው። አሁን ክሪስቶፈር ንኩኩ ማየት ትችላላችሁ። ጄደን ሳንቾ በጣም ምርጥ የነበሩ ናቸው በቡንደስሊጋው። ስለዚህ በፕሪሚየር ሊጉ ጥሩ ብቃታቸውን ማሳየት ይጠበቅባቸዋል። ሌላኛው የቸልሲው እንግዲህ ምርጡ ተጫዋች፣ የአመቱ ምርጥ ተጫዋች ተብሎ የተመረጠ፣ ጥሩ ብቃቱን ያሳየው ኮል ፓልመር አለ። ኮል ፓልመር በፖቼቲኖ ስር ድንቅ ብቃቱን አሳይቷል። አሁን ወደ 10 ቁጥር ሚና እየመጣ ይመስላል። ስለዚህ ከአምናው 14 እንግዲህ አምና 14 ኳሶችን assist ያደረገው የተሻለ assist ኦች የሚጠበቁ ይሆናል። ጎሉንም የአምናው መድገም ይጠበቅበታል። ጥሩ አጥቂ እንደሆነ ምንም ጥያቄ የለውም። 25 ጎሎችን ያስቆጠረው ምንም ጥያቄ የሌለው ኮል ፓልመር ምርጡ ተጫዋች የቼልሲ እንደሆነ ይታመናል። ነገር ግን ያንን ክህሎቱን፣ የአምናውን ጎል አግቢነቱን ዘንድሮ መድገምና ወጥነትን ማሳየት እንግዲህ ተጠራጣሪዎችን ማሳመን መቻል ይጠበቅበታል። እንግዲህ በቀኝ በኩልም መሰለፍ ይችላል፣ በመሀልም መሰለፍ ይችላል። በ10 ቁጥር ቦታ ጥሩ ተጫዋች እንደሆነ ይታመናል። ሌላኛው ማርክ ጉይ ነው። እንግዲህ ማርክ ጉይ ጥሩ ተጫዋች እንደሆነ ይታመናል። በውሰት መሄድ ነበረበት፣ ግን አጥቂ ስላላስፈረሙ ጠንካራ ሰራተኛ ነው፣ ግን ለፕሪሚየር ሊጉ ዝግጁ አይደለም። ያ ደግሞ ትንሽ ችግር ነው የሚሆንበት። ወደ ዋናው ቡድን ለመሰለፍ ያንን ጥረት የሚጠበቅበት ይሆናል። ሌላኛው ታይሪክ ጆርጅ ነው። ታይሪክ ጆርጅ በጣም በኤንዞ ማሬስካ እድል ሊሰጠው የሚችል ተጫዋች አንዱ ነው። ለሰርቬቱ ጨዋታ እድል ሲሰጡ አይተናል። 18 ዓመት ነው። ጥሩ ተጫዋች እንደሆነ ይታመናል። ስለዚህ ቡድኑ እሱ ብዙ ይጠብቃል። ከፍተኛ ፉክክርን መፍጠር የሚችል ተጫዋች ይሆናል ተብሎ ይጠበቃል። ሌላኛው ዴቪድ ዋሽንግተን ነው። ዋሽንግተን ምንም ጥርጥር የሌለው እንግዲህ ለቡድኑ ለቀጣዩ ለወደፊቱ መጫወት የሚችል እንጂ ለዋናው ቡድን ለአሁኑ መሰለፍ የማይችል እንደሆነ ይታመቃል። ሌላኛው ዴቪድ ዲትሮይ ፎፋና ነው። እሱ በውሰት የሚለቅ ይሆናል ተብሎ ይታሰባል። ውድ አድማጮቻችን እንዴት አያችሁት? ቼልሲ ቡድን squad ኡን ያየንበትን like፣ share፣ comment፣ subscribe ማድረጉን አትርሱ። ይህ ያያ ስፖርት ነው።